ኢየሱስ ለዘላለም ጌታ ነው። የጻድቃን ጉዞ መቆሚያ የለው። እመኑኝ፣ ሁኔታው እየተንቀሳቀሰ እንኳን ባይመስላችሁ እየተጓዛችሁ ነው። የጻድቃን መንገድ ሙሉ ቀን እስከሚሆን ድረስ እየጨመረ እየጨመረ ከቀን ወደ ቀን እየሄድክ ነው። ከቀን ወደ ቀን እየተራመዳችሁ ነው። ኢየሱስ እናንተ ውስጥ ሆኖ እንቅስቃሴ ልታቆሙ አትችሉ። ጻድቃን ይጓዛሉ። የጻድቃን ጉዞ ደግሞ በእግር አይደለም። የጻድቃን ጉዞ በመንፈሳዊ ዓለም ነው። መንፈሳዊ ዓለም በዚህ ምሽት ስለ አንተ ምን እንደሚያወራ አታውቅም። ከመስማት ውጭ ምንም አማራጭ የለህም። የጽድቅን ጥሩር መልበስ ኤፌሶን 6 እውነትን ከታጠቃችሁ በኋላ አለ እግዚአብሔር እንደገና ሌላ ልብስ አለ። እርሱም የጽድቅን ምን ጥሩር ለብሳችሁ። ሰይጣን የቆሸሸ ማንነት ያለብሳል። እግዚአብሔር ንጹሕ ማንነት ያጎናጽፋል። ክርስቲያን ማለት አንተ ላይ የሚገለጠው የቁጣው እሳት ሳይሆን የፍቅሩ እሳት ነው። ክርስቲያን የእግዚአብሔር ፍቅር የፍቅሩ ንዳድ መገለጫ ነው። አንተ ላይ የሚገልጠው ቁጣውን ሳይሆን ፍቅሩን ነው። እነሆ በምህረቴ ስቤሻለሁ አለ፣ በዘላለም ፍቅሬ ደግሞ ወድጄሻለሁ። ሰው ባይወድህ አይድነቅህ። ሰው ሰው ነው። በጣም የሚከፋችሁ እግዚአብሔር አልወዳችሁም ያላችሁ። አብ እንዴት ያለውን ፍቅር ለእኛ ያለውን ፍቅር እንዴት እንደገለጠው እዩ አለ ዮሐንስ። እዩ። የታደለ ሰው የሚሰራውን የሚቆጥር ሳይሆን የተሰራለትን የሚቆጥር ነው። ሰዎች የሰሩብህንም አንተም የሰራውን አትቁጠር። የታደለ ሰው ማለት የዛሬ 2000 ዓመት በፊት ጌታ ኢየሱስ ክርስቶስ የሰራለትን የሚቆጥር ሰው ነው። ዛሬ ቆጣሪያችሁ መንፈስ ቅዱስ በእርግጥ ይቀይረዋል። ሕይወታችሁ ነጋችሁ የሚወሰነው በቆጣሪያችሁ ልክ ነው። ቆጣሪህን ወይ መቁጠሪያህን ሳትቀይር ነገ መቀየር አትችልም። ሮሜ 4:8 ላይ አመፃቸውን ጌታ የማይቆጥርባቸዋል፣ ኃጢአታቸው የተሰየረላቸው። እግዚአብሔር የሰጣችሁ ጽድቅ እንኳን ሰይጣን ራሱ መክሰስ አይችልም። የጸደቀ ነው ለዘላለም። እግዚአብሔር አንድ ጊዜ የወደዳቸውን እስከ መጨረሻ ምን አደረጋቸው? ፍቅሩን ደግሞ እስከ መጨረሻ ይገልጥላቸዋል። ቱጋንያ ቡዋሃዝ ሚናሃ ዱሼ ፓራዱሴ ኪያ አጁስ ኤጊና ዱሻባሴ። ዛሬ የሰይጣን ቀንበሮች ከላያችሁ ላይ ተሰበሩ። እግዚአብሔር የጠራ በጽድቁ እንጂ በጽድቅህ አይደለም። ምክንያቱም ሊያጣራህ አይደለም የጠራህ። ፖሊስ ጣቢያ ማጣሪያ አለ ተብላችሁ ተጠርታችሁ ታውቃላችሁ አይደለ? እግዚአብሔር ሊያጣራህ አይደለም፣ ሊያጠራህ ነው። አብዝተህ እንድታፈራ ከትናንትና ዛሬ፣ ከዛሬ ነገ አብዝተህ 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 አብዝተህ። እግዚአብሔር ማጥሪያ እንጂ ማጣሪያ የለውም። ቱጋንያስ ጌታ ኢየሱስ ምስክሬ ነው። ይሄን ቁጥር እወደዋለሁ። ሰባት ሰዎች ዛሬ በኩነኔ መንፈስ ላይ ስትቀቡን አይቻችኋለሁ። ይሄ መሰዊያ የተሰራው ልትከሰሱበት ሳይሆን ልትነሱበት ነው። እግዚአብሔር የክስ መሰዊያ የለውም። የክስ ወንበር የፍርድ ወንበር ነው። ተፈረደላት ነው የምትፈልጉት ወይስ ተፈረደባት ነው የምትፈልጉት? ልዩነት አለው። አዲስ ኪዳን ተፈረደባት አይደለም፣ ተፈረደ። ፍርዱ ደግሞ ሌባ ሁና አጭበርባሪ፣ ያልሰራችው የጨለማ ስራ የለም፣ ግን ለእሷ ተፈረደላት። 92 ሚሊዮን ኃጢአት ሲሰራ 92 ሚሊዮን ምህረት የሚያደርግልህ ሊያጠራህ ነው። ኢሳይያስ 42 ቁጥር 6 ላይ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም ይዛለሁ እጠብቅህም አለሁ፣ የዕውሩንም ዓይን ትከፍት ዘንድ የተዘጋውንም ከግዞት ቤት በጨለማም የተቀመጡትን ከወህኒ ቤት ታወጣ ዘንድ ለሕዝብ ቃል ኪዳን ለአሕዛብ ደግሞ ብርሃን። ብርሃን አደርግሃለሁ ሳይሆን ለአሕዛብ ብርሃን አድርጌ ምን አደርግሃለሁ? ጎናችሁ ያለውን ሰው አንተ የራስህ አይደለም የሕዝብ ነህ በሉት። ምክንያቱም እኔ በጽድቅ ጠርቼሃለሁ፣ እጅህንም ይዛለሁና በጽድቄም ደግሞ ደግፌ ይዛሃለሁ። ራስህን በራስህ መደገፍ አትችል። የደገፈ የእግዚአብሔር ጽድቅ ነው። ጽድቅ ገና ወደፊት የምትሆኑት ሳይሆን ጽድቅ ወደፊት የምትገልጡት እውነታ ነው። ግን የጸደቃችሁ ገና የሚያጸድቀኝን እግዚአብሔርን አይደለም ማገለግለው፣ አጽድቆ ጽድቄን ግለጥ ያለኝን እግዚአብሔር። ምክንያቱም ጽድቅ የምትሰሩት ሳይሆን የምትኖሩት ነው። ምክንያቱም ጽድቅ የምትሰሩት ሳይሆን የምትኖሩት ነው። ማርስ ላይ ወጥታችሁ ሐሙስን መስራት ትችላላችሁ። ልክ እንደዚሁ ጽድቅን መስራት አትችልም። ጽድቅን ግን ትኖሩታላችሁ።
ቀኑን ኑሩት እንጂ ቀኑን ስሩት አይልም እግዚአብሔር። ጽድቅ አንተ የምትሰራው አይደለም። ጽድቅ እግዚአብሔር የሰራው ነው። አንተ ግን የምትኖረው እውነት ነው። ክርስቲያን ማለት ጽድቅን የሚሰራ ሳይሆን ጽድቅን የሚኖር፣ ጽድቅን የሚያፈራ፣ ጽድቅን የሚያሳይ ማለት። እናንተ ኢየሱስን ስትቀበሉት ፕሮቴስታንት ሃይማኖትን ሳይሆን የተቀበላችሁት፣ ኢየሱስን ስትቀበሉት የተቀበላችሁት በሰው ፊት አይደለም፣ በእግዚአብሔር ፊት በድፍረት። ይኸውልህ፣ አባቴን ለማግኘት 72 አይነት መጋረጃ ላነሳ፣ ባለማም ባጠፋም daddy daddy። ምክንያቱም ልጅ እንጂ ባሪያ አይደለሁም። አብርሃም ያገኘው ጽድቅ ሰርቶ ነው። አንተ ያገኘኸው ጽድቅ ተወልደህ ነው። አብርሃም ያገኘው ጽድቅ የስራ ጽድቅ ነው። አንቺ ያገኘሽው ጽድቅ የመወለድ ጽድቅ ነው። ድሃም ሆንክ ሀብታምም ሆንክ ጽድቅ ነህ። ያገኛችሁ ጽድቅ በልመና በስግደት የመጣ አይደለም። ተለማምጣችሁ አይደለም የተቀበላችሁ። ደጅ ጠንታችሁ አይደለም ጻድቅ የሆናችሁ፣ ተወልዳችሁ። ዮሐንስ ምዕራፍ 1 ከ12 እስከ 13 የእግዚአብሔር ቃል ሲናገር ለተቀበሉት ግን በስሙ ለሚያምኑት፣ የመጀመሪያ ቀን ማሚ ስታረግዝ ሰው ነበር ካልነበርክም? ሰው ነበር። እናቱ ማህፀን 4 ወርም ሲሆነው ሰው ነበር። 8 ወር ሞልቶት የእናቱ ማህፀን መግፋትም ሲጀምር ሰው ነበር። ሲወለድም ሰው ነው። ድድም በነበረበት ጊዜ ሰው ነው። ጥርስም ሲያወጣ ሰው ነው። ማማ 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 ማለት ሲጀምርም ሰው ነው። ሰው ነው። ነገርም ሲማር ሰው ነው። መሳደብም ሲጀምር ሰው ነበር። ትምህርት ቤትም ሲገባ ሰው ነበር። 12 ሰዓትንና 9 ሰዓትንም ሲለይ ሰው ነበር። ቢጫና ቀይ color ሲለይ ሰው ነበር። ABCD ም ሲማር ሰው ነበር። ይሄ ሰው ልነግርህ ነው። መንግስተ ሰማያት ስትሄድ አሁን ካገኘኸው identity ወይም ማንነት ውጭ ሌላ አታገኝ። እዚህም ሰው ነህ፣ እዛም ስትሄድ ምን እያልኩ ነው? እዚህ አብ በልጁ የሰጠ ጽድቅ እዛ ሲሄድ ከፍ አይልም። እዛ ሲሄድ የተሻለ ነገር ያያል እንጂ የተሻለ ጽድቅ። በእግዚአብሔር መንግስት ቅድስና ጽድቅን አይበልጠውም፣ ደግሞም አይተካውም። በእግዚአብሔር መንግስት ወይም በአዲስ ኪዳን ቅድስና ጽድቅን አይበልጠውም፣ ደግሞም አይተካውም፣ እኩያውም አይደለም። እያደጋችሁ ያላችሁት ከቅድስና ወደ ጽድቅ ሳይሆን እያደጋችሁ ያላችሁት ከጽድቅ። ሳትጸድቅ እቀደሳለሁ ብትል አፈር ድሜ ነው የምትበላው። አትሞክረውም፣ የለውም በጭራሽ። እንዴት ሰው ሰው ሳይሆን የሰው ማንነት ይገልጣል። መጀመሪያ የሚቀድመው ሰውነት አይደለም። ቅድስና ጽድቅን በፍጹም ቀና ብሎ አያየው። ዘላችሁ ማንነታችሁን ሳታውቁ ፍሬው ላይ ስለምትጮሁ ነው። የምታድጉት ከጽድቅ ወደ ቅድስና ነው። ቅድስና ማለት የእግዚአብሔርን ባህሪ መግለጥ ማለት ነው። ጽድቅ ማለት የእግዚአብሔር የራሱ ተፈጥሮ ማለት ነው። እሺ፣ ሰው እንልና ክፉ ሰው፣ መልካም ሰው እንላለን። ሰው ሳይኖር መልካምና ክፉ የሚባል ነገር ሊመጣ ይችላል እንዴ? አይመጣም። ህግ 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 ከቅድስና ወደ ጽድቅ ነው። ጸጋ ከጽድቅ ወደ ቅድስና። ሙሴ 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 ከቅድስና ወደ ጽድቅ ነው ያደገው። የሚቀደሰው ሊጸድቅ ነው። ኢየሱስ ከጽድቅ ወደ ቅድስና ነው። ብሉይ ኪዳን የሚቀደሱት ለመጽደቅ ነው። አዲስ ኪዳን የጸደቁት ለመቀደስ ነው። ጆሮ ያለው ይስማ። እንግዲህ ማምለጥ ከፈለክ ስማኝ። ኪዳኑ ልዩነቱ ይሄ ነው። ብሉይ ኪዳን እያደግኩ ያለሁት ለመጽደቅ ሳይሆን ቅድስናን፣ የቅድስናን ወይም የእግዚአብሔርን ባህሪ ለመግለጽ ነው። ባህሪውን ግን ይዣለሁ። ስሙ ለዘላለም ይባረክ። ሃሌሉያ። አዲስ ኪዳን ማለት የጽድቅ ኪዳን ማለት ነው። ብሉይ ኪዳን ስራና ጽደቅ ነው፣ አለቀ። አዲስ ኪዳን ጽደቅና ጽድቅን ግለጠው ነው። ብሉይ ኪዳንን የምትጀምሩት ለመጽደቅ ነው። አዲስ ኪዳንን የምትጀምሩት ጽድቅን ለመግለጥ ነው። አሁን የምኖረው መንግሥተ ሰማያት ለመግባት ሳይሆን መንግሥተ ሰማያትን በምድር ላይ ለመግለጥ ነው። አሁን የምኖረው፣ የምጾመው፣ የምጸልየው የእግዚአብሔር ልጅ ለመሆን ሳይሆን የእግዚአብሔር ልጅ መሆኔን ለማሳየት፣ ፍጥረት የእግዚአብሔር ልጆችን መገለጥ ይጠብቃል። ልጅ ያልሆኑትን አይደለም የሚጠብቀው፣ ግን ፍሬ አለ ከእናንተ። የኩነኔ አገልግሎት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከ6 እስከ 9 በጽድቅ የኩነኔ አገልግሎት በክብር ከሆነ አለ። ያ የኩነኔው በክብር ነው። የጽድቅ ጥሩር ማለት የሚኮንንሁን የምኮንንበት ኃይልህ ነው። ለምንድን ነው የእግዚአብሔር ቃል የጽድቅን ጥሩር ለብሳችሁ የሚለው? የጽድቅ ጥሩር የሚያስፈልጋችሁ፣ መልበስ የሚያስፈልጋችሁ ለምንድን ነው? ልብ መጠበቂያ ነው። ሰይጣን ልብህን ከፍ ዝቅ፣ ሰዎችም ልብህን ከፍ ዝቅ እንዳያደርጉት የጽድቅ ጥሩርን መልበስ አለብህ። የሮማን ወታደሮች ደረታቸው ላይ ነው የሚያደርጉት። ምክንያቱም ጠላት የመጀመሪያው ግንባራችሁን ካላገኘ ቀጥታ ልቡን ምታው ነው የሚባል። ሰይጣን Attack የሚያደርገው ይሄን አይምሮህን እንዳይመስል ልብህን ነው። ልጄ ሆይ አይምሮህን ጠብቅ አይልም። ልብህን መጠበቂያው ይሄ ነው፣ ጽድቅ ነው። መጽሐፍ ቅዱስ ሲናገር ዳዊት በአምላኩ በእግዚአብሔር ልቡን ምን አደረገ? አበረታ። ልቤን ማበረታው ትናንትና ጠዋት በሰራሁትና ባልሰራሁት ነገር ሳይሆን ክርስቶስ የዛሬ 2000 ዓመት በሰራልኝ ጽድቅ። ልጄ ሆይ ልብህን ጠብቅ። የህይወት መውጫው የስትንፋሱን አይደለም፣ የዘላለምን ህይወት የምትቀበልበትም የምታጣበትም ልብ ነው። ይህ የምንሰብከው ሮሜ 10 ላይ የእምነት ቃል በልብህም በአፍህም ሆኖ ቀርቦልሃል። ልብ ነው ኢየሱስን መቀበያው፣ ልብ ነው ኢየሱስን ማጫው። ልባቸውን የማያስነኩ ሰዎች ገንዘባቸውን ውሰዱት፣ ይመልሱታል። ልባቸውን የማያስነኩ ሰዎች ምናቸውንም ዝረፉት፣ ያስመልሷቸዋል። ዳዊትም በአምላኩ በእግዚአብሔር ኪሱን አበረታ አይልም፣ ኢኮኖሚውን አበረታ አይልም። ልቡን ሰይጣን ጠዋት ተነስቶ ልብሽን ለማቀዝቀዝ ነው የሚነሳው። ልጅ ሆይ ልብን እጠብቅሃለሁ ነው የሚለው። ጠብቅ፣ በዚህ ልበሰው፣ ታጠቅ፣ የጽድቅንም ጥሩር ምን ብላችሁ ነው የሚለው? ለብሳችሁ። ሰይጣን ጠዋት ተነስቶ ማታ የሰራችሁትን ነው የሚያስቆጥራችሁ። እንዴት ትንበረከኪያለሽ? ለምን ደግሞ አልንበረከከው? በአብ ፊት የሚያቆምህ አስራት መክፈልህ ከመሰለህ ወድቀሃል። የኔ ወንድም እመነኝ፣ እውነትን ካላወቅ የያዘ የኩነኔ መንፈስ በዝላይ እውነትን ታውቃላችሁ፣ እውነትም አርነት። ምንጊዜ በሰውም በአብ ፊትም ስትቆሙ የሰራችሁት አይምጣላችሁ። ኢየሱስ እውነተኛ leader ነው። የምህረት መንፈስ ባጥንታችሁ ውስጥ የገባ፣ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። ጸድቃችሁ ሕግን መስራት ትችላላችሁ። ለመጽደቅ ግን 90 ሕግ ብትሰሩ አትጸድቁም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ያዙልኝ። እናንተ የእግዚአብሔር ጽድቅ ናችሁ። ክርስቶስ የእናንተ ጽድቅ ነው። እናንተ የእግዚአብሔር ጽድቅ ናችሁ። ክርስቶስ የእናንተ ጽድቅ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሁነናል የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ወልድ ከሰማይ የወረደው ዘር ነው የቀየረው። ወርዶ የኃጢአት ዘር ነበርክ፣ የጽድቅ ዘር አደረገ። እኛ የእግዚአብሔር ጽድቅ እንሆን ዘንድ ነው የሚለው። የእርሱ ጽድቅ እንሆን ዘንድ ኃጢአት ያላወቀውን የማያውቀውን እርሱን ስለኛ። ኤፌሶን ምዕራፍ 4 ቁጥር 22 ላይ እስከ 24 ጀምሮ ፊተኛ ኑሯችሁን እያሰባችሁ የሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። እንደ እግዚአብሔር ጽድቅና ቅድስና እንደ እርሱ ምሳሌ የተፈጠረውን አዲሱን ሰው ምን በሉት? ልበሱት። አሮጌውን ሰው አውልቁት፣ ቀስ አድርጋችሁ። የጽድቅ ጥሩር ምንድን ነው? የጽድቅ ጥሩር ማለት የእግዚአብሔር ጽድቅ ማለት ነው። የተሸከምከው የተሰጠህ የእግዚአብሔር ጽድቅ ነው። ኩነኔ ማለት የሰይጣን remote ነው። ልክ በቃ ውስጣችሁ ልታመልኩ ስትል off። ጎናችሁ ያለውን ሰው እኛ ቤት አይሞከርም በሉት፣ አይሞከርም በሉት። ኢየሱስ ለዘላለም ጌታ ነው። እስቲ እኔ ያለኝ የእግዚአብሔር ጽድቅ ነው በሉ እስኪ። ሮሜ 3:21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ያለ ስራ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው። የጌታ ኢየሱስ ክርስቶስ ጉባኤ በመጀመሪያ በምህረት ነው። ሰዎችን የምታሸንፏቸው በፍቅር በሆነ ምህረት ነው። የጽድቅ ጥሩር ማለት የመዳን ልብስ ወይም የጽድቅ መጎናጸፊያ ማለት ሲሆን እርሱም ኢየሱስ ነው። ኢሳይያስ 61 ቁጥር 10 ላይ አክሊል እንደለበሰ ሙሽራ፣ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳንን ልብስ የጽድቅንም መጎናጸፊያ። ነገር ግን ኃጢአተኛውን በሚያጸድቅ፣ የእግዚአብሔር ጽድቅ የተዘጋጀው ለኃጢአተኛ ሰው ነው። ኃጢአተኛውን በሚያጸድቅ ለሚያምን ሰው አለ። ኢየሱስ ክርስቶስ የመጣው ሊፈርድባችሁ ሳይሆን ሊፈርድላችሁ ነው። የወንድሞች ከሳሽ ተጥሏል በሉት ጎናቸው ያለውን ሰው። ሰይጣን የምታሸንፈው በየቀኑ ስራ ሳይሆን በተሰራልህ ነው። በምሰራው ሳይሆን በተሰራልህ። ኢየሱስ የመጣው ሊፈርድባችሁ አይደለም። ኢየሱስ የመጣው ሊፈርድላችሁ።